ሂድ በቃ ሂድ አለች አይደል?
በመጀመሪያ ለአዛር ወንድሜ ደስ የሚሉ እናት አሉህ። እግዚአብሔር ረጅም እድሜና ጤና ይስጥልህ፣ ክፉ አይንካብህ። እጅግ በጣም ደስ የሚሉ እናት አሉህ የእውነት። እኔ ግን ማለት ነው ተሸክመ ያየሁት ልብስ ምንድን ነው? በጣም ነው የደነገጥኩት። ልብስን አሸክመ ውጣ ምናምን ሲሉት እናቱ ይህ በሳቅ ነው የሞትኩት። ስምረትና ናኒ ተጣሉ የሚለውን thumbnail አይቼ ማን ነው እንደኔ የደነገጠ ሰው አለ? በጣም ነው የደነገጥኩት። ምክንያቱም በቃ ዛሬ በቅድም ቪዲዮ ሰርቼ ነበረ። ዛሬ በሀብ ቤት ስምረት ደስ የሚል ቪዲዮ ይለቁልናል ዛሬ በጣም በሚያምር ሁኔታ ብዬ ሰርቼ ነበርና ተጣሉ የሚለውን thumbnail ሳይ በጣም ድንግጥ ነው ያልኩት። ታውቃላችሁ።
ይገባል እንዴ እና አዲስ ባህሪ
ምንድን ነው?
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። የኔ ውድ ቤተሰቦች የምወዳችሁ ማከብራችሁ እጅግ በጣም ነው እኔ ለእናንተ ክብር ያለኝ፣ በጣም ነው የምወዳችሁ። ለዚህ ቻናል አዲስ ናችሁ subscribe እያደረጋችሁ የኔ ውዶች፣ ዛሬ እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። በመጀመሪያ አልአዛር ወንድማችን ሁላችሁም ታውቁታላችሁ። ዛሬ እንግዲህ ሄሉዬ የለችም፣ ከሙቤና ከማዘሩ ጋር መጥቶልናል። እንግዲህ ቡታጅራ ሄዷል አልአዛር እናቱን prank አድርጓቸዋል። ምክንያቱም ያው በተለያየ ምክንያት busy ሆኜ እንግዲህ እናቴን አላጫወትኳትም፣ ጊዜም አልሰጠኋትም እና ድንገት ተነስቼ አዲስ አበባ ለሄድ ነው ብሎ ነው እንግዲህ prank ያደረጋቸው። የእኔ እናት እጅግ በጣም ተናደው ተበሳጭተው ሂድ በቃ ውጣ ምናምን እያሉት ነበር እና ደስ የሚሉ እናት ነው ያሉት እና ደግሞ ይመሳሰላሉ። አያችሁ፣ በጣም ነው የሚመሳሰሉት። ደስ ሲል የእውነት በጣም ነው ደስ ያለኝ። በጣም ይመሳሰላሉ። ሙቢ ነበር ዛሬ ሙቢን ባላዛር ቤት ስላየው ደስ ብሎኛል። የኔ ምርጥ ወንድም ሙቢዬ፣ የምወድህ የማከብርህ እውነት ሙቢን በጣም እንወድሃለን። በጣም በጣም ደስ የሚል ልጅ ነው ሙቢ ማለት ነው የእውነት። እንግዲህ ዛሬ ፈታ ዘና አድርገውናል። እኔ አልአዛር ማነው ልብሱን ተሸክሞ ሳይሆን በሳቅ ፍንድት ነው ያልኩት፣ ሙትት ማለት ነው። Anyways ሄሉዬ የለችም እንግዲህ ዛሬ ቤትም አላገኘኋትም። ሄሉዬን ቆይ እስኪ በቤቷ አላየኋትም፣ ግን ዛሬ የትም ቦታ አላየኋትም። ምናልባት ፎቶ ሳት post ድንገት ትመጣ ከሆነ ነው እንጂ እስካሁን አላየኋትም። ሄሉዬ የኔ ፍልቅልቅ፣ የኔ ቆንጅዬ፣ የኔ ሰቀቀን፣ የኔ ስስት ማለት ነው። በጣም ነው የምወድሽ የእውነት። ትናንትና ከነ ሀይሚ ጋር ከነ ቦራ ጋር ደስ የሚል ጊዜ አሳልፈው ነበረ። ዛሬ እንግዲህ የለችም። ሌላኛው ደግሞ ናኒና ስምረት ተጣሉ፣ የእውነት ተጣሉ ብዬ ደንግጫለሁ። Thumbnail ኡን አይቼ ማለት ነው። መጀመሪያ ላይ በቃ በነሀብ ቤት ሳያት ስምረትን እጅግ በጣም ነው ደስ ያለኝ፣ በጣም ማለት ነው። ቆንጅዬዋ ቅመሟ ማለት ነው። እና እዛ በቃ የሆነ ደስ የሚል ፕሮግራም ይለቃሉ ዛሬ ብዬ ነበር እና thumbnail ኡ ከላይ ተጣሉ የሚል ሳይ ክው ነው ያልኩት፣ ክው ዱቄት ማለት ነው። እና እንግዲህ ሀብን ሰርተውለታል። Prank ነው፣ prank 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 prank። ከሀይሚ ጋር በልተሽ ከሀይሚ ጋር ጠጥተሽ እኮ በቃ አንቺ prank የማትማሪበት ምንም ምክንያት የለም። ስምረትዬ በቤትሽ ይህን prank ስሪልን እና ሀይሚንና እነ ቡራን አስጨንቂልን ማለት ነው መተሽ። ለነገሩ አንቺ ቡታጅራ ነሽ እና ሀይሚ ደግሞ አዲስ አበባ ናቸው። ግን ያው በቅርቡ አንዳንድ ጊዜ እየመጣሽ አስጨንቂልን ሀይሚዬን። እሷ እንደዚህ እያስጨነቀች ዛሬ ደግሞ በሚገርም ሁኔታ ቡራን አሳብደዋለች። እንግዲህ ታክታሻለች። ዞሮ እሷ አዲስ አበባ፣ አንቺ ደግሞ ቡታጅራ ሀብን ተጫውታችሁበታል ዛሬ ማለት ነው እንዴ! በቃ በቃ ከሀይሚ የተማረቻት እንዳለ ሲመካከሩ ከናኒ ጋር ሲመካከሩ በደንብ በቃ በደንብ ማስጨነቅ አለብን ዛሬ በቃ ሀብን ማሳበድ አለብን። በቃ አልተመቸችኝም አልወደድኳትም ብዬ አንቺን አስወጣልኝ ምናምን እለዋለሁ የሚለውን ሰማ። በነገራችን ላይ እኮ ከባድ ፈተና ነው እንደ እህትና ሚስት። ውይ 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 ውይ! እውነት ቤተሰቦች አያደርስባችሁ፣ አያደርስባችሁ። የእውነት ሴቶችም ከሆናችሁ ባላችሁና ወንድማችሁ ከተጣላ እናንተ በመካከል በቃ ቅቅል ነው የምትሉት፣ ቅቅል።
ወንድም ቢሆን እህቱና ሚስቱ ከተጣሉ በጣም ከባድ ፈተና ውስጥ ነው የሚገባው። በነገራችን ላይ ማለት ነው እንደዚህ አይነት ነገር በ prank መልክ ይመጣል እንጂ በጣም ብዙ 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 ውስጥ ውስጡን በየቤታችን አለና ከባድ ነው። በመሀል የምትጎዱት እናንተ ናችሁ። ደህና ሁኑልኝ የኔ ውድ ቤተሰቦች፣ ወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔም የእናንተው እህት ነኝ። Share አድርጉልኝ የኔ ማሮች። Monetize ተነስቶ ስለነበር ቻናሌ ወደ ኋላ ተመልሶብኛል። ምንም አይነት እይታ እያገኘ አይደለም፣ like እያገኘሁ አይደለም እና like አድርጉልኝ ማለት ቅንነት በቂ ነው። እኔ ማንንም መጥፎ ነገር አልናገርም። ስለማንም መጥፎ ቃል አላወራም። በተለቀቀ ቪዲዮ ላይ ብቻ ነው እንግዲህ አስተያየት የማደርገው ማለት ነው።